ለእኔ አማራ የመጀመሪያ ጥፋት የታወጀበት ህዝብ ነው። ምንም define ሳላደርገው ጥፋት የታወጀበት ህዝብ ነው። እየጠፋ ያለ ህዝብ ነው። እንዲፈናቀል፣ ርስት እንዲያጣ፣ እንዲደህይ፣ እንዲሞት፣ እንዲመክን፣ ታሪኩ እንዲደመሰስ፣ እምነቱ እንዲጠፋ ከውጪ እስከ ውስጥ ተሰናስለው ፕሮጀክት ሰርተው የሚያጠፉ አማራ። ስለዚህ ሲተረጎም ገዳይ፣ ዘራፊ፣ ጨካኝ፣ የሰው ነገር የሚወስድ ማለት ነው። ለማ ለጠላቶቹ በተረጎሙት መሰረት።
አሁን 18 የሆነው ሰው፣ 20 የሆነው ሰው፣ እኔ 37፣ 38 ዓመቴ ነው። እኔን አንዳንድ ጊዜ ይፈትነኛል።
እውነት ነው።
ይህ እንዲህ ከሚሆን አማራ ኢትዮጵያ ምን ታደርግለታለች? ኢትዮጵያን አማራ ማትሆን ኢትዮጵያ ብትበተንስ የሚል ሀሳብ በውስጤ ይመጣብኛል። ትንሽም እንኳ ተረድቼ ማለት ነው።
አማራነቴን ያወልኩት አማራነትን የማድነው ስትል አማራነትን ግን define ማድረግ አለብህ። ጠላቶች define ያደረጉት እንዲህ ብለው ነው። አማራ ነፍጠኛ ነው፣ በነፍጡ colonize አደረገን፣ ርስታችንን ወሰደብን፣ አዋረደን፣ የበታችነት ስሜት እንዲሰማን አድርጎ ሰደበን፣ ታሪካችንን ቀማን፣ ርስታችንን ወሰደብን፣ እንዳንማር አደረገን። ጎንደርን ጨምሮ በመተማ አድርጎ ግድቡን ጨምሮ ጋምቤላ ድረስ አሰመረ አለች። በዚህ በኩል ደግሞ ወሎ እስከ አለ ውሃ አድርጎ እስከ ላስታን ሁሉ ጨምሮ ትግራይን አደረገ አለች። ኦሮሞን ደግሞ ወሎን ጎጃምን ጨምሮ እስከ ደቡብ ህዝቦች አደረገ አለች። ይሄን ነው የምናረገው፣ ያንቺ ኢትዮጵያ የሚባል የለም አለኝ አለች። እሷ በጣም ጥሩ ኢትዮጵያዊ ሰው ስለሆነች እና አባቷም ራስ ከሌ፣ ስሟን አልጠራም፣ በጣም የታወቀ አርበኛ፣ የምኒልክ አርበኛ የነበረ ሰው የልጅ ልጅ ነች። እንዴ አማራስ አለችው አልኩት አለች። አማራማ የአፍሪካ ጂፕሲ ይሆናል፣ የፈለገበት ቦታ እየሄደ ባርነት እያደረ መኖር።
ያ ከቅርብ ጊዜ በልጅነቴ አማራ መሆኔን አላውቀውም ነበር። እኔም አላውቀውም ነበር። ያን ያህል ጉዳይም ብዙም አልነበር። እኔ እርግጥ በወያኔ ነው የተማርኩትም፣ ትምህርት የጨረስኩት በወያኔ ጊዜ ነው። እና አማራ አማራ የሚለውን ነገር አሁን ካሉ ከትግራይና ከኦሮሞ እንዲሁም ሌሎች ብሔረተኞች ጋር ሳነጻጽረው እንደማላውቀው እንደነበር ነው የተረዳሁት። ዩኒቨርሲቲ ስገባ ነው ትንሽ ትንሽ የገባኝ። እና ያው በግድ ተገፍቶ ተገፍቶ ነው እንጂ አማራ የሆነ በግድ በግድ ነው በቃ። ኧረ ኢትዮጵያዊ ነኝም ሲል ያው የሚያውቁት እርሶ ሲሉት የኖሩት ነው በአጠቃላይ ማለት ነው። አሁን ለምሳሌ አሁን ላይ ግን አክራሪነት በጣም እየጨመረ መጥቷል። የአማራ ብሔርተኝነት ከማክረር ቢወጣ እርሶ የሚሉትን ሀሳብ እኔም እደግፈዋለሁ። ግን አሁን እንዴት የሚለው ነው። ለምሳሌ አንዳንድ ጊዜ እኔ እንኳን ትንሽ ትንሽ ይገባኛል ኢትዮጵያ የሚለው በአንድ መሆንን፣ ጠንካራ መሆንን፣ የፈረንጆች ሴራ የሚባለውንም ትንሽ ትንሽ የአረብንም ሴራ በሃይማኖት የሚመጣውን ነገር ሁሉም ይገባኛል። ግን አሁን 18 የሆነው ሰው፣ 20 የሆነው ሰው፣ እኔ 37፣ 38 ዓመቴ ነው። እኔን አንዳንድ ጊዜ ይፈትነኛል።
እውነት ነው።
ይህ እንዲህ ከሚሆን አማራ ኢትዮጵያ ምን ታደርግለታለች? ኢትዮጵያ አማራ ማትሆን ኢትዮጵያ ብትበተንስ የሚል ሀሳብ በውስጤ ይመጣብኛል። ትንሽም እንኳ ተረድቼ ማለት ነው። ያልተረዳውና ምንም እንትኑ የሌለው ሰው ሲሆን ደግሞ እንዴት አድርገን ነው መለስ ስላለው ኋላ ደነግጥና መለስ ስላለው የለም እንደዛ ትክክል አይደለም። ይሄ ዝም ብሎ ስሜት ከስሜት የወለደው ነው እንጂ ትክክል አይደለም። ይሄ በነበርኩበት ጊዜ፣ አሁን ሌላ ቦታ ነው የምኖር፣ ዙሪያ ያለው ብዙ ሀገር በወያኔም ጊዜ ስራ እየሰራሁ አንጻራዊ ሰላም በነበረበት ጊዜ በተለይ በምዕራብ በወለጋም አሁን እንደሚፈስበት አካባቢ እስከ ጅማ፣ እስከ በደሌ፣ እስከ ጮራ ሁሉ በየትንንሽ ከተሞችንም ጨምሮ አውቃለሁ እና አጋጣሚ እና አሁን ያ ግን ያው 30ም እንዲያማመት ሞልቶት አሁን ምርት እያጨድን ስለሆነ የስራችን ውጤት ነገሩ የበለጠ ጎልቶ ወጣል። አንዳንዴ እንዲሁም ከየት የመጣ ኦሮሞ ነው እንደዛ የሚገል? እዚያን ጊዜ የነበረው ኦሮሞ ነው አሁንም ያለ። እዛ ሰማይ አይዘንብም መቼስ ሰው ያው ያለው ነው። እንዴት አሁን እንዲሆነ እላለሁ አንዳንዴ።
አዎ፣ የምታውቃቸው
ሰማይ አይዘንብም፣ ሰው ሰው ነው መቼስ። እንዴት አሁን ሆነ እና ለካ ይሄ የቆየ ነው የሚለውን መልሶ ይመጣልኛል። እና እኔ ብስጭት ስል እንደዚህ አይነት ሀሳብ የሚመጣብኝ ከሆነ፣ ምን ብትበተን ኢትዮጵያ እንደ ሁሉ ነው የምሆን የሚል አመለካከት የሚመጣብኝ ከሆነ፣ እንደ እግዚአብሔር ይቅር ይበለኝ እና እንደዛ አይነት አድርግብንና ወጣት የሆነው more ልጅ የሆነው እኔ አሁን adult ስለሆንኩ በምን መልኩ ነው የሚረዳው? እኔ ትንሽ ግንዛቤ ኑሮኝ እንዲህ ከሆን በዚህ ደግሞ አሁን በዘር እንትን ያለው በተለይ አሁን ላይ የአማራ ብሔርተኝነት በጣም በጥንቃቄ ሊመራ የሚገባው ነው። አማራ ኦርቶዶክስ መተው አለበት፣ እንዲህ ማለት አለበት የሚሉ አሉ። የሚሉ ሁሉ ስላሉ ያን ከተውነማ አለቀ በቃ፣ ኢትዮጵያ ምን ያደርግልናል ከዛ በኋላ? እና ያንን ይህን ትንንሽ በእድሜ ማለት ነው ስሜታዊ የሆነውን እንዴት አድርገን ልንገራው እንችላለን? ያን የስሜታዊነት ጊዜ እኛ አማራነትን ሳናውቀው አልፈነዋል። አሁን ስናውቀው ደግሞ እድሜያችን ጨምሯል። ስለዚህ ጥሩ ነው፣ ትንሽም ቢሆን አውቀናል። ግን አዲሱን እንዴት አድርገን ነው ልንመልሰው የምንችለው? እንደ ኢትዮጵያዊ እያሰበ ራሱ እንዴት ይከላከላል፣ አገሩንም ያማከል የሚል አንድ ሀሳብ አለኝ። እና ያው ሌላ አንድ የዋሃቢዝም እስልምና ጋር በሚገናኝ አንዳንድ ሀሳቦች ይነሳሉ። እስላሞች አሁን አባሽ ዋሃቢዝም ተብሎ ይታወቃል።
እቺ ያነሳት በጣም ትልቅ ስለሆነች፣ ትልቅ እና ቁልፍ ስለሆነች እሷን ደግሞ ለብቻ እንያት፣ ሁለተኛ ዙር ትመጣለህ።
እሺ፣ ግን አባሽ ወገኖቻችን ዋሃብያ እንደማይምራችሁ እንድታውቁ፣ እኛን ሲገል ነገ እናንተ የሚተዋችሁ እንዳይመስላችሁ ለማለት ነው እንጂ ሌላ የለም። ሌላ ከሩዋንዳ እሱን ትቼዋለሁ። እሺ፣ ከሩዋንዳ ታሪክ ስንነሳ የዘረኝነት ጥግ ምን ያህል ከባድ እንደሆነ ካነሱት አንጻር አንድ የሰማሁትን ታሪክ እናገራል። ለምሳሌ አንድ ቱትሲ ያገባ ሁቱ መጨረሻ ላይ የዘረኝነቱ ጥግ አጥንቱ ድረስ ስለዘለቀ በመጨረሻ ሚስቱንም ገድሏል። ከቱትሲ የተወለዱ ልጆችስ ምን ይረቡኛል ብሎ ልጆቹንም ገድሏል። እና ዘረኝነት እዚህ ድረስ እንደሚደርስ ልንገነዘብ ይገባል። እንኳን በቋንቋ ተመሳሰለ የሚለው ከስጋና ከደም የተቀዳ ልጅን ያህል ነገር ድረስ እንደሚያስገድል፣ ሚስትን እንደሚያስገድል የታወቀ ነገር ነው። እና ዘረኝነታችንን በጣም በጥንቃቄ እንትን ማለት አለብን ለማለት ነው። እግዚአብሔር ይስጥልኝ። አመሰግናለሁ።
ትክክል ነው። እንደው አርቀህ ሁቱና ቱትሲ ጋር ሄድክ እንጂ እኮ ህወሓት የፈጠረቻቸው ቅማንቶች እኮ የአማራ ሚስታቸውን የገደሉ እንዳሉ፣ ተማሪዎች መምህራቸውን እንደገደሉ እኔ አውቃለሁ እኮ ጎንደር። ህወሓት የሰራቻቸው ቅማንት ነው ያልኩት። እግዚአብሔር የፈጠራቸው ሳይሆን አእምሯቸውን ህወሓት የሰራቻቸው አማራን ከፋፍሎ ለማሳነስ አገው ምናምን እያለ፣ እሱ ግን ሁሉንም ጨፍልቆ ትግራዋይ እያሰኘ አጠገቡ ትንሽ ህዝብ ለመፍጠር ባደረገው ጥረት የሆነውን እናውቃለን። ስለዚህ ዘረኝነት ለከት የለውም፣ እብድ ነው። አማራ ስለሆነ አያብድም ብሎ ልንዘናጋ አይገባም። አይ የአማራ ዘረኝነት ፋሽስት ሊሆን አይችልም ልንል አንችልም። በቃ በሽታው አንድ አይነት ነው። አሁን ግን የጠየቀው ከባድ አስፈላጊ ሊታሰብበት የሚገባ ነው። አማራ ከ50 ዓመት በላይ ከዛም በፊት ብንመረምር target ተደርጎ የሐሰት መጽሐፍ ተጽፎበት በተለያየ ቋንቋ፣ በጣሊያንኛ ከ70 ዓመት በፊት የተጻፈ መጽሐፍ አለ። በእንግሊዝኛ ብዙ ነው። የነ ቻውቼስካን ታውቃለህ? የሮማኖ ቻውቼስካን። እነዚህ ሁሉ ተጽፈውበት ነው አገር በቀል ያን ጽሁፍ የሚተረጉሙ የአማራና የኦርቶዶክስ የኢትዮጵያዊነት ጠላቶች የተነሱት። አማራ aware ሳይሆን ሲገደል ሲገደል፣ ሲገፋ ሲገፋ፣ እንዲደህይ ሲደረግ፣ ትምህርት እንዳይማር እነ ህወሓት 12ኛ ማለፊያ ለአማራ ብቻ ከፍ አድርገው አዮዲን ያለው ጨው እንዳይሄድ ያደርጉ ነበር። እነ ማን ነው አሁን ዓለም ምናምን እየሆኑት ራሳቸው የሚሸለሙት ለጠላት በደንብ ስለሰሩ ስማቸው ከፍ ከፍ ብሎ የዓለም ስራ ሁሉ ትልቅ ቦታ የሚያገኙ ሰዎች ዘር አጥፊዎች ነበሩ። HIV positive የነበሩ ወታደሮችን መርጠው ባህር ዳር ዙሪያ የሚመድቡ ሰዎች ነበሩ። በዛ ዘመን፣ በህወሓት ዘመን ህዝቡን ለማሳነስ። አዲስ ዘመን ወደ እብናት ስትሄድ ከዚህ በፊትም ተናግሬያለሁ። ስራ አለኝ እኔ፣ ሰፈር ለሰፈር የሚያዞረኝ ነበረኝ። ህፃን የሌለበት ሰፈር አለ መውለድ አቁመው። ይሄ ሁሉ ሴራ የተሰራበት ህዝብ ነው። ይሄ ሁሉ ቅጥቀጣ በአማራነት ነው። አሁን እንግዲህ አማራነት የምትለውን ቃል further መተንተን ስለሚገባ ነው። አማራነት በአማራነት ቆሞ ነው የአማራነትን ጠላቶች ማሸነፍ ያለበት። ይሄ ምንም እኮ ጥርጣሬ የለውም። ይሄ እኮ ገብቷል። ብዙ ሰው የሚምታታበታል። በአማራነቱ አይደለ የሞተው?
በእስልምናው በኦርቶዶክሱም ሞቷል። በነገራችን ላይ በኦርቶዶክስ እንዳውም አማራ የኦርቶዶክስ ኮድ ነው። ግን አማራ እስላምም ቢሆን ይገደላል። ቅድም ተናግሬያለሁ። ጴንጤ ያርጉት እንጂ ፓስተር አታርጉት፣ ኢትዮጵያዊነቱን አይተውም ተብለው እኮ ይመከራሉ። ኢትዮጵያዊነቱ ምንድን ነው? አሁን ግን ሊያስተውት እየደረሱ ነው። ብዙዎች Ethiopianist ነህ አይደለም ምናምን እያሉ መሳደብ ስለጀመሩ already የፈለጉትን achieve እያደረጉ ነው ሰዎቹ፣ ዋናዎቹ ጠላቶች። ኢትዮጵያዊ ስለሆንኩ ነው ተዘናግቼ አማራነቴን ትቼ የሞትኩት ነው ያለው። ልክ ነው። በአማራነት ራሱን ስላላየ ሲገደሉ እንኳን በአማራነት መሆኑን አያስተውልም ነበር። አየ፣ አቶ እከሌ ሞተ ይላል እንጂ አማራ ሞተ አይልም። ጤናማ ስነ ልቦና ነበረ። ግን ጤንነቱን እንደ በሽታ የቆጠሩ፣ እንደ ጅል የቆጠሩ ሰዎች ተደራጅተው አጠፉት። በቀይ ሽብር ጊዜ ራሱ መልሰን ብንመረምረው ጸረ አማራነት ነበር። በዛ ጊዜ ሰው ኮሚኒስት ሆኖ እንኳን አማራን ነጥሎ የሚያጠፋበት ስራ ይሰራ ነበር። ቁጭ ብለው ይስሩ ሰዎች፣ በደንብ አሁን ያስተውሉ። የኢህአፓ ኃላፊዎች አብዛኛው ልክ ፓስተሩን ጴንጤ ስትሆን ፓስተሩ አማራ አይሆንም እንዳሉት አማራውን brainwash አድርገህ ለአብዮት ታሰልፈዋለህ። የራሱን ቤተሰብ ፊውዳል እያለ እንዲያጠፋ፣ የራስን አባት ቤት የከተማ ቦታ ትርፍ ብለህ እንድታውጅ ያስደርጋል እንጂ ራስን ግን የኢህአፓም ኃላፊ የሌሎችም ኃላፊ አያደርግም። ሌላው በሴራ የመጣው ክፍል። ስለዚህ አማራ መሆን ግድ ሆነ፣ ግድ ሆነ በቃ ለህልውና ሲባል። ይሄን የሚከራከር ሰው ካለ እንደገና ማለቅ አለብህ የሚል ሰው ብቻ ነው። እኔ እሱን አይደለም የምለው፣ እንደሱ አልልም። ማለቅ አለብህ አልለውም። እያልኩ ያለሁት በተለይ ያንተን ልመለስ፣ እኔ እያልኩ ያለሁትን ትቼ በዚህ ሁኔታ ያደገ ሰው ራሱን ለማዳን ከሰበሰበ በኋላ ብሔርተኛ አትሁን ብትለው በጣም ይጨንቀዋል። እኔን እንኳን ይፈትነኛል። እድሜ ትንሽ ከፍ ብሏል ነበር ያልከው፣ ትክክል ነው፣ ይፈትናል። ታዲያ እንዴት አድርገን አማራ ሆነን ጠላታችን እየተዋጋን ወደ ፋሺስት ዘረኝነት እንዳንወርድ ምን እንጨምርበት ብንል አይሻልም? ጥያቄው እንደዛ እናድርገው። በአማራነት እየተዋጋን ወደፊት አጥፍቶን የሚያጠፋን አይነት ሰዎች እንዳንሆን ምን እንጨምርበት?
ልክ ነው። እሱ ላይ ነው።
ምን እንጨምርበት? I think ይሄን ነው ማሰብ ያለብን አብረን እንጂ በቃ ብሔርተኝነት ነው ብሔርተኝነት ነው። ከዚህ ውጭ ካልክ ጠላቴ ነህ። አሁን ያስቸገረን የመንጋና የስሜት ቁጣ ነው። No, don't do that። 50 ዓመት በላይ የተሴረብህ ስለሆነ እያሰብክ ነው የምትዋጋው። እያሰብክ እየተወያየህ ሊቃውንት አስቀምጠህ እስቲ አስቡ፣ ምን ላድርግ፣ በአማራነት ነው ያወልኩት፣ አማራነትን የማድነው ስትል አማራነትን ግን define ማድረግ አለብህ። ጠላቶች define ያደረጉት እንዲህ ብለው ነው። አማራ ነፍጠኛ ነው፣ በነፍጡ colonize አደረገን፣ ርስታችንን ወሰደብን፣ አዋረደን፣ የበታችነት ስሜት እንዲሰማን አድርጎ ሰደበን፣ ታሪካችንን ቀማን፣ ርስታችንን ወሰደብን፣ እንዳንማር አደረገን። ትርክት ነው ይሄ አማራ። ስለዚህ ሲተረጎም ገዳይ፣ ዘራፊ፣ ጨካኝ፣ የሰው ነገር የሚወስድ ማለት ነው። ለማ ለጠላቶቹ በተረጎሙት መሰረት አማራ ራሱ ምንድን ነው የሚለው ነው። ራሱ ምንድን ነው የሚለው? እኔ አማራ ሆኜ አማራን ስተረጉመው ጽፌ አስቀምጫለሁ። ማየት ትችላለህ። ፌስቡክም ላይ ብሎግም ላይ። ፌስቡክ ላይ ማድረግን እርግጠኛ አይደለሁም። ለእኔ አማራ የመጀመሪያ ጥፋት የታወጀበት ህዝብ ነው። ምንም define ሳላደርገው ጥፋት የታወጀበት ህዝብ ነው። እየጠፋ ያለ ህዝብ ነው። እንዲፈናቀል፣ ርስት እንዲያጣ፣ እንዲደህይ፣ እንዲሞት፣ እንዲመክን፣ ታሪኩ እንዲደመሰስ፣ እምነቱ እንዲጠፋ ከውጪ እስከ ውስጥ ተሰናስለው ፕሮጀክት ሰርተው የሚያጠቁት ህዝብ ነው። መጀመሪያ አማራ ማለት ይሄ ነው። አሁን ባለው ተጨባጭ ሁኔታ ጥፋት የታወጀበት ህዝብ ነው። ሀገር አልባ ለማድረግ የአፍሪካ ጂፕሲ እናደርገዋለን ብሏል ስብሐት ነጋ። አንድ ቦታ ከሚጠጣ ሰዎች ጋር ወረቀት ወስዶ አንድ ሰው እንደነገረኝ ከሱ ጋር የነበረ ሰው ታማኝ ሰው፣ ያ ሰው ኦሮምኛ ተናጋሪ ስለሆነ አማራን ሲያማ አይሰማውም ብሎ የልቡን የነገረው ሰው ነው። ሴት ነች፣ እህት ነች። የኢትዮጵያን ስዕል ሳለና አለች፣ ትግራይን ጎንደርን ጨምሮ በመተማ አድርጎ ግድቡን ጨምሮ ጋምቤላ ድረስ አሰመረ አለች። በዚህ በኩል ደግሞ ወሎ እስከ አለ ውሃ አድርጎ እስከ ላስታን ሁሉ ጨምሮ ትግራይን አደረገ አለች።
ኦሮሞን ደግሞ ወሎን ጎጃምን ጨምሮ እስከ ደቡብ ህዝቦች አደረገ አለች። ይሄን ነው የምናረገው፣ ያንቺ ኢትዮጵያ የሚባል የለም አለኝ አለች። እሷ በጣም ጥሩ ኢትዮጵያዊ ሰው ስለሆነች እና አባቷም ራስ ከሌ፣ ስሟን አልጠራም፣ በጣም የታወቀ አርበኛ፣ የምኒልክ አርበኛ የነበረ ሰው የልጅ ልጅ ነች። እንዴ አማራስ አለችው አልኩት አለች። አማራማ የአፍሪካ ጂፕሲ ይሆናል፣ የፈለገበት ቦታ እየሄደ ባርነት እያደረ መኖር ይችላል። ሀገሩ ባለቤት አለው ሲሉ ሰምታል። ኦሮሞ ፖለቲከኞች ሀገሩ እንደሆነ ባለቤት አለው ሲሉ አልሰማችሁም? በንግግር ወሎ የኦሮሞ ነው፣ ጎንደር ግማሹ የትግሬ ነው፣ ግማሹ ምንድነው የምትሉት? በጌምድር የማን ነው? የቅማንትና የአገው ነው። አማራ መንዝ ነው። አሁን 30 ሺህ ነኝ ምናምን 30 ሚሊዮን ነኝ ይላል። እሱን በንዑስ ስትከፍለው ይበተናል። 20 ሺህ አማራ አስቀርቶ እዚህ መንዝ ማስቀመጥ ነው ነው ያሉት። ይሄ እንግዲህ Red Indians ን ጨርሰው በ zoo እንዳስቀመጡት የአሜሪካ ወራሾች እንደማለት ነው። አየህ፣ አደጋውን ተመልከት። ስለዚህ አማራ ጥፋት የታወጀበት ህዝብ ስለሆነ ጥፋቱን ለመከላከል መቆም መቆም አለበት። አማራ ነኝ ብሎ መቆም አለበት። ምን አይነት አማራ? እመለሳለሁ። አንድ ሰው ቢናገር አልጨረስኩም። አንድ ነገር የግድ ማንሳት አስገድዶኝ ነው ድንገት። ሌላ ሰው እናንተ የተወያያችሁ ጠብቁኝ።